ታላቁ ሰራዊት ይታይ በባህር ላይ፣ ቁመና ብቃቱን ይጨነቅ ጠላት ሲያይ። የአንበሳ ጩኸቱ ከሩቅ የሚያስፈራ፣ የኢትዮጵያ ባህር ኃይል ከልብ የሚያኮራ። ኢትዮጵያ ሀገር ቀደመት፣ ሀገሬ ምድራዊ ገነት፣ ትንሣኤሽ እጅግ ያጓጓል፣ ሰው ሁሉ አንቺን ይመኛል። እንደ አንበሳ አለቃ በባህሩ ላይ።
ሶማሌላንድ ኢትዮጵያ መደበኛ እውቅና የመስጠት ሂደትን በተግባር ባስጀመረች ማግስት ለሚቀጥሉት ዓመታት የአፍሪካ ቀንድ ዋነኛ የውጭ ንግድ ማዕከል ይሆናል ተብሎ ከሚታሰበው የበርበራ ወደብ ወደ ኢትዮጵያ የሚደርሰው ፈጣን መንገድ ግንባታው በይፋ መጠናቀቁን አበሰረች። መንገዱ ኢትዮጵያን ከባህር ኃይል ቤዟ ጋር ጭምር እንደሚያገናኛት ተገልጿል። ይህም በጅቡቲ ወደብ ላይ ጥገኛ ሆኖ ለቆየው የምስራቅና መካከለኛው አፍሪካ ግዙፍ ኢኮኖሚ መተንፈሻ ከመሆን ባለፈ ኢትዮጵያን ከዓለም አቀፍ ገበያ ጋር የሚያገናኝ ወሳኙ መግቢያ ይሆናል ተብሏል። የዛሬው ጂኤምኤን መረጃ ቀዳሚ ጉዳያችን ነው። ዕለተ እሁድ ነሐሴ 26 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። ዕለታዊውን ጂኤምኤን መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ የሶማሊያ ፖለቲከኞችና ልሂቃን በኢትዮጵያ ጉዳይ ከፍተኛ አለመግባባት ውስጥ ገብተዋል። የፈራረሰችው ሀገር በዚሁ ጉዳይ ወደ እርስ በርስ ግጭት እንዳትገባ ተሰግቷል። ትናንት በርካታ የሶማሊያ ፓርላማ አባላት ግብፅን አውግዘው ለኢትዮጵያ አጋርነታቸውን መግለጻቸውን ተከትሎ ውዝግቡ ሊባባስ ችሏል። ቪላ ሶማሊያ ሁኔታው ሊቆጣጠረው ከሚችለው በላይ የሆነበት ይገኛል። የመሐሙድ ሹማምንት ኢትዮጵያን ደግፈው የቆሙ ሶማሊያውያንን ባንዳ ሲሉ ጠርተዋቸዋል ተብሏል። ይህ በእንዲህ እንዳለ የቪላ ሶማሊያ አለቃው ሐሰን ሼክ ሞሐሙድ ወታደራዊ መለዮ ለብሰው የጦርነት እቅድ ላይ ያተኮረን ስብሰባ ትላንት በሶማሊያ መከላከያ ሚኒስቴር ማዘዣ ጣቢያ መርተዋል። ጦራቸው የአስቸኳይ ጊዜ ላይ እንደሚገኝ አስቦ ራሱን ዝግጁ እንዲያደርግ መሐሙድ ማሳሰቢያ እንደሰጡ ተሰምቷል። በአንድ እጃችን አልሸባብን በሌላኛው ደግሞ ኢትዮጵያን እንዋጋለን ማለታቸውን የሶማሊያ መገናኛ ብዙሃን አስነብበዋል። ሶማሊላንድ የጎረቤት ሶማሊያ ዜጎች ከዚህ በኋላ ወደ እሷ ሲመጡ ቪዛ ማሳየት እንደሚጠበቅባቸው አሳወቀች። ሀርጌሳ ማንኛውም የሶማሊያ ፓስፖርት በያዘ ግለሰብ ላይ የቪዛ አስገዳጅነት መመሪያን ልታጸድቅ መሆኑ ተሰምቷል። ይህም ከሰሞኑ ሶማሊያ ለወሰደችባት ተንኳሽ እርምጃ የወሰደችው አጸፋ እንደሆነ ታምኗል። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። መልካም ጊዜ። የሶማሊያ ፖለቲከኞችና ልሂቃን በኢትዮጵያ ጉዳይ ከፍተኛ አለመግባባት ውስጥ ገብተዋል። የፈራረሰችው ሀገር በዚሁ ጉዳይ ወደ እርስ በርስ ግጭት እንዳትገባ ተሰግቷል። ትላንት በርካታ የሶማሊያ ፓርላማ አባላት ግብፅን አውግዘው ለኢትዮጵያ አጋርነታቸውን መግለጻቸውን ተከትሎ ውዝግቡ ሊባባስ ችሏል። ቪላ ሶማሊያ ሁኔታው ሊቆጣጠረው ከሚችለው በላይ እየሆነበት ይገኛል። በትናንትናው ዕለት ሰልፍ የወጡ ሶማሊያውያንም ሐሰን ሼክ ሞሐሙድ የጎሳ ግጭት እያስነሱ ነው ሲሉ ተቃውሞ አሰምተዋል። በአፍሪካ ቀንድ ያለው ውጥረት እየተባባሰ ባለበት በዚህ ሰዓት ሶማሊያ ያልጠበቀችው ውስጣዊ ቀውስ ገጥሟታል። መንግስት ሙሉ ትኩረቱን ኢትዮጵያን ማጥቃት ላይ ባደረገበት ሁኔታ ሶማሊያን አንድ አድርጎ የመምራት ፈተና ገጥሞታል። በርካታ የሶማሊያ ሕግ አውጪዎች የፌዴራል መንግስቱ ከፍተኛ ቀውስ ውስጥ የሚከተንን የመከላከያ ስምምነት ተፈራርሟል ሲሉ በይፋ ተቃውሞ አሰምተዋል። ትላንት የሶማሊያ የህዝብ ተወካዮች ምክር ቤት ስብሰባ ሲጠናቀቅ ከፓርላማ ደጃፍ ላይ ለመገናኛ ብዙሃን መግለጫ የሰጡ የፓርላማ አባላቱ የሐሰን ሼክ ሞሐሙድ መንግስት ሶማሊያን በአባይ ወንዝ ጉዳይ ወደ ዓለም አቀፍ ግጭት እያስገባ ነው ሲሉ የካይሮን ሰላም አስከባሪ በሶማሊያ መሰማራት እንደማይቀበሉት አስረግጠው ገልጸዋል። የፓርላማ አባላቱ እንዲህ ባለ ወሳኝ ብሔራዊ ጉዳይ ላይ የፌዴራል መንግስቱ ከክልል መንግስታት ጋር ምክክር አለማድረጉ ተቀባይነት የሌለው ነው ሲሉ ተችተዋል። ሕግ አውጪዎቹ በዚህ የጋራ መግለጫቸው ላይ የግብፅን ሰራዊት ወደ ሶማሊያ ማስገባት ከሕግም አንጻር ለቪላ ሶማሊያ የተፈቀደ አለመሆኑን ገልጸው በየግዛቶቹ የሚደረጉ ካይሮን የማውገዝ የኢትዮጵያን ጦር የሚደግፉ ሰልፎችን ትክክለኛ የህዝባችን ስሜት ሲሉ አጽድቀዋቸዋል። የሶማሊያ ፓርላማ አባል የሆኑት ማሽሩክ ባኮል የተሰኘችውን ክልል ከአልሸባብ ነፃ ለማውጣት ኢትዮጵያ ከፍተኛ ዋጋ እንደከፈለች ገልጸው የኢትዮጵያ ጦር ከሶማሊያ ወጣ ማለት አሸባሪው ኃይል እንደገና እንዲነሳ መፍቀድ ነው ሲሉ አስጠንቅቀዋል። ከበርካታ የሶማሊያ ግዛቶች የመጡት እነዚህ የፓርላማ አባላት የኢትዮጵያ ወታደሮች በሶማሊያ አዲሱ የአፍሪካ ህብረት የሰላም ማስከበር ተልዕኮ ውስጥ እንዲካተቱ አሳስበዋል። የግብፅ ወታደሮችን በዚህ ተልዕኮ ውስጥ ማስገባት እንደማይገባም ጠቁመዋል። ለአስርተ ዓመታት ለሶማሊያ ችግሮች ቀድማ መገኘት ያልቻለችው ካይሮ አሁን ጣልቃ እየገባች ያለችው ከኢትዮጵያ ጋር ባላት የአባይ ወንዝ ውዝግብ የራሷን ጥቅም ለማስጠበቅ ብቻ ነው ሲሉ አክለዋል። ከዚህ ባለፈም መንግስት ፓርላማውን ሳያማክር ግብፅን ለመጋበዝ ያሳለፈውን ውሳኔ በድምፃቸው እንደሚሽሩ ዝተዋል። ይህ አቋም በተለያዩ የሶማሊያ ግዛቶች ማለትም በጌዶ፣ በኮንፉር ወቤል፣ በሂራንና ፑንትላንድ ህዝባዊ ተቃውሞን አስነስቷል። ነዋሪዎቹ ግብፅና ውጥኗን አውግዘው የተቃውሞ ሰልፍ ማድረጋቸውን ቀጥለዋል። ትላንት በሶማሊያና ኢትዮጵያ ድንበር አቅራቢያ በምትገኘው ዋጂድ ከተማ በርካቶች ግብፅን አንፈልግም ሲሉ አውጀዋል። ሰልፈኞቹ ግብፅ በሶማሊያ ያላትን ተሳትፎ የሚቃወምን እውነተኛ ህዝባዊ ስሜትን በግልጽ አሳይተዋል ተብሏል። በበርካታ የሶማሊያ ግዛቶች እያደገ የመጣው ኢትዮጵያ ወዳድነት ስሜት የሞቃዲሾ ሹማምንትን በእጅጉ አስቆጥቷል። የቪላ ሶማሊያ ባለስልጣናት ኢትዮጵያን ደግፈው የቆሙትን በአጠቃላይ ባንዳ ሲሉ ጠርተዋቸዋል። እነዚህ የመንግስት ባለስልጣናት በተለይም የፓርላማ አባላትና የግዛት ገዢዎችን በአገር ክህደት ክስ እንዲታሰሩ ጭምር ጠይቀዋል። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቂ በይፋዊ የማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ የሀገር ከዳተኞች ጠላት የሀገርን መሬት የሚረግጥበት ምክንያት ናቸው ሲሉ ተቆጥተዋል። በተመሳሳይ የሐሰን ሼክ ሙሐሙድ የብሔራዊ ደህንነት አማካሪው ሁሴን ሼክ አሊ የሶማሊያን ብሔራዊ ጥቅም ከፖለቲካ ልዩነት ለዩ ሲሉ አሳስበዋል። ሆኖም የቪላ ሶማሊያ ባለስልጣናት መግለጫዎች ለኢትዮጵያ እያደገ የመጣውን ድጋፍ ሊገቱ አልቻሉም። አብዛኞቹ ሶማሊያውያን የኢትዮጵያን ጦር በሶማሊያ መገኘት እንደ ዋስትና ይቆጥሩታል። በተለይም አልሸባብ እንዳሻው የሚፈነጭባቸው ግዛቶች ኢትዮጵያን ከምናጣ ሐሰን ሼክ ሙሐሙድ ቢቀሩብን ይሻላል እስከ ማለት ደርሰዋል። ተንታኞች አሁን ላይ በሶማሊያ እየሆነ ያለው ነገር ለኢትዮጵያ በርካታ ስትራቴጂካዊ ጠቀሜታ እንዳለው ይገልጻሉ። የሶማሊያ ሕግ አውጪዎችና የግዛት መንግስታት ድጋፍ ኢትዮጵያ በሶማሊያ ያላትን ተጽዕኖ የሚያጠናክር ሲሆን ይህም ከግብጽ ሊቃጡ የሚችሉ ስጋቶችን ለመከላከል የሚያስችል ድጋፍ ይሰጣል። ከነዚህ የሶማሊያ የክልል መንግስታትና ራስ ገዟ ሶማሊላንድ ጋር የጠበቀ ግንኙነትን አበጅቶ ሐሰን ሼክ ሙሐሙድ አለኝ የሚሉት ስልጣን ቪላ ሶማሊያን ከማዘዝ ያለፈ እንዳይሆን ማድረግ እንደሚቻል ይገልጻሉ። ከዚህም በላይ በመላው ሶማሊያ እያደገ የመጣው ጸረ ግብጽ አስተሳሰብ ካይሮ ያነገበችውን እቅድ ሊያደናቅፍ ይችላል። የግብጽ ወታደሮች እንዳይመጡብን ተቃውሞ ካይሮ በሶማሊያ ጉዳዮች ላይ ያላት ተሳትፎ የቁም ቅዠት ብቻ ሆኖ እንደሚቀር ያሳያል። ይህ አመለካከት ከጊዜ ወደ ጊዜ እየጨመረ ከሄደ ግብጽ አካሄዷን ዳግም እንድትፈትሽና አፍሪካ ቀንድ ብሎም የአባይ ተፋሰስ ላይ ያላት ተጽዕኖ በእጅጉ ሊዳከም ይችላል። ይህ በእንዲህ እንዳለ የቪላ ሶማሊያ አለቃው ሐሰን ሼክ ሙሐሙድ ወታደራዊ መለዮ ለብሰው የጦርነት እቅድ ላይ ያተኮረን ስብሰባ ትናንት በሶማሊያ መከላከያ ሚኒስቴር ማዘዣ ጣቢያ መርተዋል። ጦራቸው የአስቸኳይ ጊዜ ላይ እንደሚገኝ አስቦ ራሱን ዝግጁ እንዲያደርግም መሐሙድ ማሳሰቢያ እንደሰጡ ተሰምቷል። በአንድ እጃችን አልሸባብን በሌላኛው ደግሞ ኢትዮጵያን እንዋጋለን ማለታቸውን የሶማሊያ መገናኛ ብዙሃን አስነብበዋል። መሐሙድ ወታደራዊ ዩኒፎርም ለብሰው ቀስቃሽ በተባለ እርምጃ የሶማሊያ ብሔራዊ ጦር ለድርብ ግጭት ራሱን እንዲያዘጋጅ አሳስበዋል። አልሲሲ የልብ ልብ የሰጧቸው የሚመስሉት ፕሬዝደንቱ አሸባሪውን አልሸባብና ኢትዮጵያን እንገጥማታለን ሲሉ መናገራቸውን እነዚህ ዘገባዎች አመልክተዋል። ይህም የሶማሊያ መንግስት በቀጠናው የጠንካራ ጦር ባለቤት ከሆነችው ጎረቤታቸው ጋር ጦርነት ለመግጠም እያሰቡ እንደሆነ ያሳያል በሚል ተወስዷል።
ለዚህም በንቃት ዝግጅት እያደረጉ መሆኑን የባለፉት 3 ቀናት እንቅስቃሴዎቻቸው አሳይተዋል። ኢትዮጵያ የተፈጠሩ ችግሮችን ዲፕሎማሲያዊ በሆነ መንገድ መፍታት እንደሚቻል ደጋግማ ብትገልጽም የመሐሙድ ተግባር ግን የጋላቢያቸውን ትዕዛዝ መከተል ሆኗል። አሸባሪውን ስብስብ ለዓመታት መዋጋት ያቃተው ጦራቸው በአንድ ጊዜ ኢትዮጵያንም የሽብር ኃይሉንም መዋጋት እንደሚችል ማሰባቸው ለትዝብት ዳርጓቸዋል። የሶማሊያ የመንግስት መገናኛ ብዙሃን በቅርቡ ፕሬዝደንት ሐሰን ሼክ ሙሐሙድ ከወታደራዊ ባለስልጣናት ጋር ሚስጥራዊና ከፍተኛ ስብሰባዎችን ሲያካሂዱ መቆየታቸውን ገልጸው ብዙዎቹ ግን ይፋ እንዳልሆኑ ዘግበዋል። እነዚህ ስብሰባዎች ከአልሸባብ የሚደርሰውን ስጋት መቆጣጠር በሚቻልበትና ከኢትዮጵያ ጋር የሚደረግን የጦርነት ንድፍ ማዘጋጀት ላይ አተኩረዋል መባሉ ተሰምቷል። መሐሙድ ዋና ከተማዋን ሞቃዲሾ ከስጋት ባልታደጉበት ሁኔታ ኢትዮጵያን ለመግጠም ማሰባቸው ምኞታቸው ሩቅ እንደሆነ አሳይቷል። ስድስት ከሚሆኑ የሶማሊያ ፌዴራል ግዛቶች አምስቱ በይፋ ባልተቀበሏቸው፣ በርካታ የፓርላማ አባላት ጭምር ጀርባቸውን ባዞሩበት ሁኔታ መሐሙድ እያሰሙ ያሉት የጦርነት ቀረርቶ ካልሲሲ በኩረጃ የወሰዱት እንደሆነ ይገመታል። በርካታ የሶማሊያ ዜጎች ግን ኢትዮጵያን ስለመዋጋት ሳይሆን መሐሙድ ላይ ስለመዝመት እያሰቡ እንደሚገኝ ሰሞነኛው ተቃውሞ አሳይቷል። ሶማሊላንድ ኢትዮጵያ መደበኛ እውቅና የመስጠት ሂደትን በተግባር ባስጀመረች ማግስት ለሚቀጥሉት ዓመታት የአፍሪካ ቀንድ ዋነኛ የውጭ ንግድ ማዕከል ይሆናል ተብሎ ከሚታሰበው የበርበራ ወደብ ወደ ኢትዮጵያ የሚያደርሰው ፈጣን መንገድ ግንባታው በይፋ መጠናቀቁን አበሰረች። መንገዱ ኢትዮጵያን ከባህር ኃይል ቤዟ ጋር ጭምር እንደሚያገናኛት ተገልጿል። ከሰሞኑ የአፍሪካ ቀንድ ጂኦፖለቲካን ትርጉም ባለው መልኩ የሚቀርጹ እርምጃዎችን እየወሰዱ ያሉት አዲስ አበባና ሀርጌሳ ትላንትም ሌላ አዲስ ጉልህ እርምጃ ወስደዋል። የሶማሊላንዱን በርበራ ወደብ ከኢትዮጵያ ጋር የሚያገናኘው የበርበራ ኮሪደር ፈጣን መንገድ ግንባታ ሙሉ በሙሉ መጠናቀቁ ይፋ ሆኗል። ከወደብ ከተማዋ በርበራ አንስቶ እስከ ኢትዮጵያ የድንበር ከተማ ቶጎጫሌ የሚደርሰው የ234 ኪሎ ሜትር የመንገድ ፕሮጀክት የኢትዮጵያን የገቢና ወጪ ንግድ በመሳብ የሶማሊላንድን ቁልፍ ሚና በከፍተኛ ደረጃ ለማሳደግ ዝግጁ እንደሆነ የሀርጌሳ የመረጃ ምንጮች ዘግበዋል። ግንባታው መጠናቀቁ ይፋ የሆነው ይህ ኮሪደር በኢትዮጵያና ሶማሊላንድ መካከል ያለውን የንግድ ልውውጥ በ90% እንደሚያሳድግ ተገልጿል። ይህም በጅቡቲ ወደብ ላይ ጥገኛ ሆኖ ለቆየው የምስራቅና መካከለኛው አፍሪካ ግዙፍ ኢኮኖሚ መተንፈሻ ከመሆን ባለፈ ኢትዮጵያን ከዓለም አቀፍ ገበያ ጋር የሚያገናኝ ወሳኙ መግቢያ ይሆናል ተብሏል። ለዚህም እንደ ምክንያት የሚቀርበው በዛው የሶማሊላንድ የባህር ዳርቻ ላይ ከ3 አስርተ ዓመታት በኋላ ወደ ቀይ ባህር የተመለሰው የኢትዮጵያ ባህር ኃይል ዋና ቤዙን የሚያኖር መሆኑ ነው። ባህር ኃይል የጦር መርከቦቹን መልህቅ በዚህ ዓለም አቀፍ የውሃ አካል ላይ በቅርብ ጊዜ ውስጥ እንደሚጥል ይጠበቃል። ይህ የምስራች በኢትዮጵያ የገቢና ወጪ ንግድ ላይ የሞኖፖል ቁጥጥር ለነበራት ጅቡቲ ትልቅ የማንቂያ ደወል እንደሆነ ይነገራል። ትላንት የታጁራን ወደብ ኢትዮጵያ እንድትቆጣጠር ፈቀድኩ ያለችው አነስተኛዋ ሀገር ጅቡቲ ለዓመታት ስትከተል የቆየችው አሰራር ፍትሐዊ ያለመሆኑን በገዛ አንደበቷ አስመስክራለች። በዓመት እስከ 3 ቢሊዮን ዶላር የሚደርስ ከፍተኛ ክፍያን ከኢትዮጵያ ስትቀበል እንደመጣች ይነገራል። በርበራ ባለቤትነቱ በሶስት ሀገራት የተያዘ ሲሆን ኢትዮጵያን በቅርቡ የነበራት ድርሻ ላይ ማሻሻያ መደረጉ ተገልጿል። ወደቡን ኤሚሬትስ፣ ኢትዮጵያና ሶማሊላንድ ለሶስት እንደሚያስተዳድሩ ተገልጿል። ኢትዮጵያ ከዚህ ቀደም የወደብ አማራጭን ማሳደግ ላይ አተኩራ እንደምትሰራ ማሳወቋ ይታወሳል። ወደብ አልባነቷን የገቢ ምንጫቸው አድርገው ለመኖር ይመኙ የነበሩትን የቀንዱን ሀገራት ኢትዮጵያና ሶማሊላንድ ተገቢውን ትምህርት እንዳስተማሯቸው በርካቶች ይስማማሉ። የበርበራ ኮሪደር መከፈቱ ለኢትዮጵያ ወጪ ቆጣቢ አማራጭ የባህር መስመርን የሚያቀርብላት ሲሆን በጅቡቲ ላይ ያላትን ጥገኝነት በመቀነስ ከአዲሲቱ የቀንዱ ሀገር ሶማሊላንድ ጋር ያላትን ኢኮኖሚያዊ ግንኙነት ያጠናክራል። ሶማሊላንድ የጎረቤት ሶማሊያ ዜጎች ከዚህ በኋላ ወደ እሷ ሲመጡ ቪዛ ማሳየት እንደሚጠበቅባቸው አሳውቃለች። ሀርጌሳ ማንኛውም የሶማሊያ ፓስፖርት በያዘ ግለሰብ ላይ የቪዛ አስገዳጅነት መመሪያን ልታጸድቅ መሆኑ ተሰምቷል። ይህም ከሰሞኑ ሶማሊያ ለወሰደችባት ተንኳሽ እርምጃ የወሰደችው አጸፋ እንደሆነ ታምኗል። ሶማሊላንድ ሉዓላዊነቷን ለማስከበርና ግዛቷን ለማስጠበቅ እየወሰደች ባለችው እርምጃ ወደ ግዛቷ ለመግባት ለሚፈልጉ የሶማሊያ ፓስፖርት ያዦች የቪዛ መስፈርቶችን ለማቅረብ እያሰበች መሆኑ ተሰምቷል። እስካሁን ባለው ሁኔታ የሶማሊያን ፓስፖርት የያዙ ሰዎች ያለ ቪዛ ወደ ሶማሊላንድ ሲገቡ ቆይተዋል። ይሁን እንጂ ከሰሞኑ ሞቃዲሾ የወሰደቻቸው እርምጃዎች ሀርጌሳን የፖሊሲ ለውጥ እንድታደርግ እንዳነሳሳት ተገልጿል።
የራስ ገዟ የመረጃ ምንጮች እንደገለጹት አዲሱ የቪዛ መስፈርት የሶማሊያ መንግስት ተንኳሽ እርምጃን በመውሰዱ በሀርጌሳ የተሰጠ ተመጣጣኝ ምላሽ ነው። ባለፉት ቀናት ሶማሊያ ዓለም አቀፍ አየር መንገዶችና የፋይናንስ ተቋማትን ሶማሊላንድ የሚሉ ማጣቀሻዎችን እንዳይጠቀሙ ውሳኔ ማሳለፏ ይታወሳል። የሶማሊላንድ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣናት የሶማሊያ መንግስት ማንነታችንን ከዓለም አቀፍ መድረክ እንዲሰረዝ እየሰራ ነው፣ ይህን በሉዓላዊነታችን ላይ የሚደርሰውን ጥሰት መቀበል አንችልም። የሶማሊያን ፓስፖርት በያዙ ሰዎች ላይ የቪዛ መስፈርት መጣል ነፃ መሆናችንን የምናሳይበት አንዱ መንገድ ነው ማለታቸው ተሰምቷል። የሀርጌሳ ውሳኔ ሌላ ሶማሊያን እንደሚያስቆጣ ይገመታል። የግዛቴ አካል ናት የሚላት ሶማሊላንድ ነፃ መሆኗን ለዓለም የምታሳይበት ተጨማሪ ምክንያት አግኝታለች። ምንም እንኳን በሁለቱም ሀገራት ዜጎች ላይ ጫና ሊያሳርፍ ቢችልም ራስ ገዟን ይበልጥ እንደሚያጠናክር ግን ይገመታል። የተከበራችሁ ቤተሰቦቻችን፣ የዛሬውን ጂኤምኤን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ፣ መልካም ቀን።